በእስልምና እምነት ተከታዮች ዘንድ ከሚከበሩ ሃይማኖታዊ በዓላት አንዱ የነቢዩ መሐመድ የልደት በዓል መውሊድ ነው። ታዲያ በዓሉ ሲከበር በሁሉም የዓለም ሀገራት የተቸገሩትን ወገኖች በመደገፍ እንዲሁም በነሺዳና በመንዙማ በድምቀት ይከበራል። እኛም የመውሊድ በዓል ምክንያት በማድረግ በሐዋሳ ከተማ የዳቶ መስጂድ ኢማም ሀጂ አብዱልፈታ ያሲንን ጠይቀናቸዋል። እሳቸው እንደሚሉት ነቢዩ መሐመድም ለሰው ልጆች ሁሉ የተፈጠሩ ነቢይ ናቸው ብለዋል።
አላህ ሱብሓነሁ ወተዓላ እሳቸው በመላክ ነው ሁሉም ነገር፣ ሁሉ ሰው ከጨለማ ምንም ድቅድቅ ባለ በጨለማ የወጣንበት የእሳቸው መወለድ ስለሆነ በየጊዜ ይከበራል።
ዕለቱም የእምነቱ ተከታዮችም በዋናነት ከሚያደርጓቸው ተግባራት ሰደቃ ማድረግና ሌሎች በርካታ ተግባራት ይከናወናሉ ሲሉም አክለዋል።
እኛ ደግሞ ሰደቃ በማድረግ ግብዣ በማድረግ እናከብረዋለን። አከባበሩ እንደ አይነቱ፣ እንዳገበሩ፣ እንደ አካባቢ፣ እንደ ወቅቱ ይለያያል። ብዙ ነገር ረሱል ሰለላሁ ዐለይሂ ወሰለም በእሳቸው መወለድ ብዙ መጥፎ ነገር ተወግዷል። ብዙ ጥሩ ነገር ተገኝቷል። እነዚህ ነው በየአመቱ እናከብረዋለን። ማንዙማ የእሳቸው ውዳሴ ነው፣ ማሞገስ። አላህ ራሱ አሞግሳቸዋል። ወኢነከ ለዓላ ኹሉቂን ዐዚም፣ ሰሃቦቻቸውም አሞግሷቸዋል። አንድ ደግ ለሰራ ሰው ማሞገስ ተገቢ ነው በሸሪዓችን።
ከዚህ ባሻገርም በዓሉ ሲከበር የነቢዩ መሐመድ በረከቶችን በማሰብ መንገዳቸውን በማክበር እንደሚያከብሩም ነው ሀጂ አብዱልፈታ ያሲን የገለጹትም።
እሳቸው ፍቅር እንዲመጣ ህይወት ታሪኮች በብዛቱ እሳቸው ህይወት ታሪክ ነው የምናነበው እዛን ቀን በመውሊዱ ላይ የሚደረገው ዋናው ይሄ ነው። እንደዚህ ጊዜያዊ ነገር አገር ጉዳይ ካለ፣ አንድ የደከመ ሰው ካለ መጥቶ ይጠይቃል፣ ለሱ እርዳታ ይደረጋል። እርስ በራሳችን እንስጣጣለን። ለሰው የቀረው የቻለውን ሁሉ ያደርጋል።
መውሊድ የተንኮል ስራ የተቀበረበት፣ ሰይጣን የተዋረደበት፣ የሰው ልጅ በመልካም ነገሮች እንዲሞላ የተደረገበት ነው ያሉት ሀጂ አብዱልፈታ ያሲን በዕለቱም በዋናነት ስለ ሀገራዊ አንድነት ጸሎት ይደረጋልም ብለዋል።
አገር ከሌለ ሃይማኖትም የለም፣ ህይወቱም የለም፣ ማንም ነገር የለም። እኛ ትልቁ ነገር የዲኑም መሰረት የሀገር ሰላም ነው። የዲኑም የህይወቱም የሀገሪቱም ሁን ሰላም ነው። ስለዚህ እኛ ሁልጊዜም በመሰባሰብ ትልቁ ነገር የሀገር ጉዳይ ነው የምናነሳበት። በዱዓ ጸሎት እናደርጋለን፣ ዱዓ እናደርጋለን።
ሰላም ካፒታል ነው። ሰላም ከሌለ ምንም ነገር የለምና ሁሉም የእምነቱ ተከታይ በተለይ በዓሉ ስናከብር ሀገራዊ አንድነትን በማጠናከር በመቻቻል እንዲሁም በመከባበር በዓሉን ማሳለፍ ይገባል ሲሉም መልእክታቸውን አስተላልፈዋል።